ሌላኛው ድንቅና አነጋጋሪ የሆነው ጉዳይ ናይጄሪያዊው ድምፃዊ በአሜሪካ ምርጫ ትራምፕ ካሸነፉ 47 ዓመታትን ያስቆጠረውን ትዳሬን ወይም ጋብቻዬን እፈታለሁ፣ ትዳሬን አፈርሳለሁ በማለት ማስተዋወቁ ነው። ቻርሊ ቦይ በሚል መጠሪያ ስሙ የሚታወቀው ናይጄሪያዊው ሙዚቀኛ በ2024 የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቶች እጩ ካማላ ሃሪስ በአሜሪካ ፕሬዝዳንታዊ ውድድር ካላሸነፈች 47 ዓመታትን ያስቆጠረውን ትዳሩን እንደሚፈታ አስታውቋል። የዚህ የሙዚቀኛ አስተያየት የወጣው የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ከዲሞክራቲክ ፓርቲ እጩነት ራሳቸውን በማግለል ለምትከተላቸው ካማላ ሃሪስ ቦታውን ከለቀቁ በኋላ ነው። በናይጄሪያ ሙዚቃና አክቲቪዝም ላይ ተጽዕኖ ፈጣሪው ቻርሊ ቦይ ባራክ ኦባማ የመጀመሪያው ጥቁር የአሜሪካ ፕሬዝዳንት ከሆኑ በኋላ አሜሪካ የመጀመሪያዋን ጥቁር ሴት ፕሬዝደንት የምትመርጥበት ጊዜ መድረሱን ያምናል። ቻርሊ ቦይ በኢንስታግራም ጽሑፉ ካማላ ሃሪስን በማየት ብቻ እንደሚወዳት የገለጸ ሲሆን፣ ለአሜሪካም ሆነ ለዓለም አቀፉ ፖለቲካ የፕሬዝደንትነት አቅሟ ያለውን ጠቀሜታ እንደሚተማመንበትም ገልጿል። ቻርሉ ፒዲጅን በተሰኘው የማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ፣ እመኑኝ፣ የምወዳት ካማላ ሃሪስ ፕሬዝዳንታዊ ምርጫውን ካላሸነፈች ለ47 ዓመታት አብራኝ የዘለቀችውን ሚስቴን እፈታታለሁ ሲል አክሎም ከመጀመሪያው ጥቁር ወንድ ፕሬዝደንት በኋላ አሜሪካ የመጀመሪያዋ ጥቁር ሴት ፕሬዝደንት ይገባታል ያለ ሲሆን፣ በመጨረሻም ምንም ማድረግ አይቻልም፣ ነገሩ እንደዛ ነው ሲል ጽፏል። ቻርሊ ቦይ ከናይጄሪያ።